ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን፣ በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ ግንቦት 6 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ቅዳሜ ግንቦት 6 ቀን 893 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የተከበራችሁ የፕሮግራማችን ተከታታዮች፣ በዚህ ፕሮግራማችን የምንመለከተው የዘፈንን style ነው። በዚህ ፕሮግራም ውስጥ የተለያዩ የብሔረሰቦች ሙዚቃዎችን እናዳምጣለን። ከሙዚቃ ጓዳ ዝግጅታችንን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። የለገጣፎ ሰቆቃ ከሰላም በየነ። የጥንቱን ሃይማኖት መሰረተ ጽኑን ስጠን አምላካችን፣ ባንተ ስም እየማልን ስልጣኑ ሲሰጠን ለጭቁኖች ካልቆምን፣ ግፍ እየተሰራ ሕዝብ ተፈናቅሎ ለኛው ዘር ካደላን፣ እባክህ ክርስቶስ አቱን ማታለያ እንለምንህ ደግመን። ሕፃናት ሲጮሁ መግቢያቸው ሲመጡ ቀን ከተሰማሩበት፣ አራስ ስታነባ ዱር ሜዳ ላይ ወድቃ ደም እየፈሰሳት፣ ድኩማን ሲያለቅሱ ቤታቸው ተደርጎ የቡልዶዘር እራት፣ በግፍ በጭካኔ ተገፍተው ተጥለው አቅመቢስ አዛውንት ቢሄዱ አቤት ሊሉ ከቢሮ ተደፍተው በደጅ ጠኝነት መስሏቸው የሚገኝ ከሃይማኖተኛ ፍትህ ሲጠይቁት በምክር ተሸኙ ሕግን እንዲያከብሩ በሚያሳምም ትዕቢት። እንደ ቅድመ አያቶች ከወገኑ አብልጦ የጋራ ነጻነት ፍትህን ለማንገስ ጭቆናን ለማጥፋት በነበረው ምኞት እንድትኖር ዘላለም የሁሉም መኖሪያ ኢትዮጵያ በአንድነት አምሮ ተነስቶ ሀብቱን ልጁን ሳይቀር ከፍሎ መስዋዕትነት ጭካኔ ያወጁበት ዘር አስገድዷቸው አገሩን ሊያጠፏት ለፍቅር መሸነፍ ለአንድነት መታለል መስሏቸው ፍርሃት ግብረ ገብነቱን የሰው አክብሮቱን ቆጥረው እንደ ድክመት ጊዜው ከኛ ብለው አነሱበት ዱላ ቤቱን ደመሰሱት ከጠላት ዶለቱ ወሰን መሬት ሽጠው አጥምደው ሊከቡት። በወያኔ ካህናት ተምረው በጭፍን የዘር ጠባብነት ጥላቻና ቁርሾ ይዘው በልባቸው አዝግመው ለጥፋት አብሮ ከብሮ መኖር እንደሆነ አድርገው መለኪያ የውርደት አሉምባ ከረዩ ሊያፈርሱት በረቱን እረኛ እንዳጣ ከብት። መታለል ይበቃል ከእንግዲህ ወገኔ በባዶ ሙገሳ፣ መች ተፈጥሮ ያውቃል ከከይሲው ተሳቢ መርት የሌለው አሳ። በቡራዩ ሰው ቢያልቅ ቢደፈሩ ሴቶች ቢከመር ሬሳ የጌዲዮ ሕፃናት ቢጮሁ እሪ ብለው ሲከሉ እንደ እንስሳ፣ አብይ ፍንክች አይልም ክዶ መምህሩን ያን ለማ መገርሳ። በጥበብ ተመርተው እስላም ክርስቲያኑን እያስተሳሰሩ፣ በጀግንነት መንፈስ ከውጪ ወረራ ጦርነት ሳይፈሩ አፈቃቅረው ህዝቡን አገርን አርግተው ሲያስማሙ የኖሩ ሆነው ልበ ሙሉ በአዲሱ ትውልድ ባንተ እንደማያፍሩ አልፈዋል አባቶች አደራ ሰጥተውህ እጅግ እንደኮሩ። እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@EPRP። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር July 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም June 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል EPRP@EPRP.com ወይም ESPIC@AOL.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል። የምንመለከተው የዘፈንን style ነው። ባለፈው እንዳስተዋወቅነው ዘፈን አንዱ መለያው በጭብጨባ መታገዙ ነው።
ከሙዚቃ ጓዳ በየሁለት ሳምንቱ ቅዳሜ በፍኖተ ዲሞክራሲ አንድነት ድምፅ እየተዘጋጀ የሚቀርብ የኢትዮጵያ ሙዚቃን አመጣጥ እድገትና አሁን ያለበትን ሁኔታ የምንዳስስበት ፕሮግራም ነው።
የተከበራችሁ የፕሮግራማችን ተከታታዮች፣ በዚህ ፕሮግራማችን የምንመለከተው የዘፈንን style ነው። ባለፈው እንዳስተዋወቅነው ዘፈን አንዱ መለያው በጭብጨባ መታገዙ ነው። በዚህ ፕሮግራም ውስጥ የተለያዩ የብሔረሰቦች ሙዚቃዎችን እናዳምጣለን። ዋናው ቁም ነገር ግን የብሔረሰቦች ሙዚቃ የአሰራር ትስስር ያለው በመሆኑ ባህሪያቱን ለያይቶ ለማስቀመጥ በውስጣዊው የዜማ ህጋዊ አቀራረጽ ስልት ተነስተን አንድነቱን ለመመልከት የምናገኘውን ማስረጃ ያህል በውጫዊው ቅርጽ በጆሮ ድምጫ ላይ ብቻ ተወስነን ከሚኖረን ግንዛቤ የተለየ ነው። በስልቱ በስታይሉና በሞዱ ላይ የምናገኛቸው ባህሪያት በይበልጥ የኢትዮጵያን ሙዚቃ ምንነትና የውስጥ ትስስሩን ግልጽ ያደርጉታል።
ዘፈን በኢትዮጵያ ሙዚቃ ውስጥ ከፍተኛውን ቦታ የሚይዝ ለበዓል፣ ለሰርግ ወዘተ ማድመቂያ የሚያገለግል ህዝባዊ ጠባይ ያለው መሆኑን ደጋግመን ገልጸናል። ዘፈን በጭብጨባ፣ በእልልታ፣ በከበሮ፣ በጭፈራ የሚታጀብ ነው። ዘፈን በኢትዮጵያ ውስጥ የተለያየ መስመር ተከትሎ የሚሰራ ነው። ሆኖም ግን በ mode ና በ style የተለያየ አይደለም።
ለምሳሌ የዶርዝኛ choir አዘማመር አንዱ ምሳሌ ነው። ሌሎችም በትግርኛና በጉራግኛ ዘፈኖች ውስጥ የፈጣን rhythm አጠባበቅ የተለየ ያስመስላቸው ይሆናል እንጂ በአንድ style ውስጥ ያሉ ናቸው። የኢትዮጵያ ብሔረሰቦች በቋንቋ ተለያይተው በሙዚቃ ባህላቸው የሚጋሩት በርካታ አሰራሮች አሏቸው። እንዲያውም በአንድ ቋንቋ ተናጋሪ መካከል ካለው ቅርበት የበለጠ በሌላ ቋንቋ ተናጋሪ ሙዚቃ ውስጥ የሚገኘው ቅርበት ያመዝናል። በመሆኑም ነው የጎንደር አገውኛ ዘፈን ከጎንደር አማርኛ ዘፈን የበለጠ ከወላይታ የሙዚቃ አሰራር ጋር የሚመሳሰለው። በቋንቋ አንድ ሆነው በዘፈን ባህሪያቸው የሚለያዩትም ያንኑ ያህል በርካታ ናቸው። ለምሳሌ በጎጃምና በጎንደር፣ በሸዋና በወሎ አማራዎች መሃል የሙዚቃ አሰራር ልዩነት አለ። በአርሲና በወለጋ፣ በጅማና በባሌ፣ በሸዋና በሐረር ኦሮሞዎች መካከል የሙዚቃ አሰራር ልዩነት አለ። በቋንቋ ግን አንድ ናቸው። በሌላ በኩል ደግሞ በወሎ አማራ፣ በወሎ ኦሮሞ፣ በወሎ አገው፣ በወሎ ትግሬ መካከል የቋንቋ ልዩነት ሲኖር በሙዚቃ አሰራርና አቀራረብ ላይ ግን አንድ ናቸው።
ኢትዮጵያ ውስጥ ያሉት የብሔረሰቦች ሙዚቃ እንዲዳቀሉ፣ እንዲዋሃዱ መንገድ የከፈተው የዘፈን ሙዚቃ ነው ቢባል ስህተት አይሆንም። ዘፈን በየበዓላቱ፣ በልደት፣ በሰርግ ወዘተ የማህበረሰቡን ባህላዊ እሴቶች ማስተዋወቂያ ሆኖ ስለሚያገለግል የኢትዮጵያ ሕዝብ በተለያዩ አጋጣሚዎች አንድ ላይ የኖረ በመሆኑ አሰራሩን፣ አቀራረቡን አንዱ ከሌላው ይወስዳል። የዘፈን ሙዚቃ ባህሪያትን ስንመለከት በአብዛኛው 6/8 በሆነ የጊዜ መለኪያ ወይም በሀገር ውስጥ ችክችካ ምት ብለን በምንጠራው አይነት መቅረቡ አይነተኛ ሲሆን ፈጠን ባለ መንገድ ወይም ዝግ ባለ ምት ቢገለጽም እንኳ ይህንን መሰረታዊ ባህሪውን በጭብጨባ ወይም በከበሮ መታጀቡን አያስቀረውም።
የሚከተለው ምሳሌያዊ ሙዚቃ ሙሉ በሙሉ የዘፈን style ን ተከትሎ በጭብጨባና በመሳሰሉት ታጅቦ በመቀባበል የሚሰራ ሲሆን የሙዚቃ ባህሪውም responsorial ወይም አንሺና ተነሽ በሆነ መልክ የሚቀርብ ነው። በዚህ በአገውኛ ሙዚቃ ላይ አዝማቹ ከትግርኛው፣ ግጥሙ ከአማርኛው፣ እንቅስቃሴውና አቀራረቡ ከወሎ ኦሮምኛ ጋር የተዳቀለ መሆኑ ይስተዋላል። ሙዚቃውን እነሆ። ምሳሌ 1 የዘፈን ሙዚቃ በአገውኛ።
የሚከተለው ሙዚቃም በዘፈን style ውስጥ ያለ ነው። ችክችካ ተብሎ የሚታወቀው ምት ፈጠን ባለ መልኩ ቀርቦ ይስተዋላል። ነገር ግን የዘፈንን style መከተሉን አላደናቀፈውም። ምሳሌ 2፣ የዘፈን ሙዚቃ አደርኛ።
የሚከተለው የዘፈን ሙዚቃ በዚህ በዘፈን style ውስጥ ያለ ሌላ ሙዚቃዊ ምሳሌ ነው። መሳሪያው interlude እና prelude ቴክኒክን የሚከተል ሲሆን የአውራጁን ድምጽ ተከትለው ሳይሆን ተቀባዮቹ ሌላ ማሟያ ድምጽ በማከል የሚቀበሉበት የዜማ አይነት ነው። ይህ አይነቱ አሰራር strophic የሆነ አቀራረብ ያለው ሲሆን ምላሹ በማሟያነት የሚያገለግል ነው። ምሳሌ 3፣ የዘፈን ሙዚቃ በአፋርኛ።
ቀጣዩ ሙዚቃም በዘፈን style ውስጥ ያለ ሲሆን በፈጣንና ነጣሪ በሆነ ምት ቢቀርብም የችክችካን የዘፈን ባህሪ አይጋፋም። ጉራጊኛ በዜማው ላይ ነጣሪ ምቶችን የያዘ ለኢትዮጵያ የዘፈን ሙዚቃ ውበት የሚሰጡ አቀራረቦች ያሉት ነው። ምሳሌ 4 የዘፈን ሙዚቃ ጉራጊኛ።
የሰላም የደስታ የአገርኛው ቃና ሳይጠፋ ስሜቱ በጉራጌ ዳንስ በሉ ተጫወቱ። ጉዳንሶ ልዮ ጉዳንሶ ልዮ እንዴት ነሽ በገነት ታሾዮ ጉዳንሶ ልዮ ጉዳንሶ ልዮ እንዴት ነሽ በገነት ታሾዮ
ቀጣዩ
እስኪ እንጨዋወት እንበል ዘና ፈታ፣ ቃኑን እናድርገው የሰላም የደስታ። የአገርኛው ቃና ሳይጠፋ ስሜቱ በጉራጌ ዳንሶል በሉ ተጫወቱ። ጉዳንሶልዮ ጉዳንሶልዮ እንዴት ነሽ በገመ ሻሹዮ። ጉዳንሶልዮ ጉዳንሶልዮ እንዴት ነሽ በገመ ሻሹዮ። ያምራል ድመቂበት ታሸና ቀሚሱ፣ ባህል ትውፊቶችሽ ከቶ እንዳይረሱ። እጥፍ ዘርጋ ስትይ በዚያ ሐረገላ ጭፈራሽን አይቶ እስቲ ማን ሊጠላ? ተጫወት እስኪ ከኔ ጋር አሳይኝ የአገርሽን ጭፈራ፣ ታምራለች ኮራፊን ሳይሽ እንኳንም ኢትዮጵያዊ ሆንሽ። የጉራጌ ዳንሶች ሲጀምር ሙዚቃ ያን ጊዜ ደስታ ነው የሁሉም ሰው ቋንቋ። የጉራጌ ዳንሶች ሲጀምር ሙዚቃ ያን ጊዜ ደስታ ነው የሁሉም ሰው ቋንቋ።
የሚከተለው ሙዚቃ antiphonal የሆነ አሰራር የሚከተል ቢሆንም በአውራጅና በተቀባይ መካከል በቅብብል የሚሰራ የዘፈንን style ገላጭ የሆነ ምሳሌ ነው። በዘመናዊ ሙዚቃዎች ባህላዊ የሆነውን rhythm ና የአዘማመር ጠባይ እንደሚከተሉም ይታያል። ምሳሌ 5 የዘፈን ሙዚቃ ሐመር።
የሚከተለው ሙዚቃ iterative የሆነ አሰራርን የሚከተል ከመሆኑም በላይ ከመዝሙር style ጋር የሚጋራው ጠባይ አለ። ሆኖም ግን አጠቃላይ አቀራረቡ የዘፈን style ውስጥ ነው። ምሳሌ 6፣ የዘፈን ሙዚቃ ሲዳማኛ።
Lembolina goba yabe, lembolina anula oti, lembolina rodoti lembolina balloga oti, lembolina goba yabe, lembolina anula oti, lembolina rodoti lembolina balloga oti. Lembolina. Lembolina.
የሚከተለው ሙዚቃ እንደዚሁ የዘፈንን style ገላጭ ሲሆን ፈረንጆች simple triple ብለው በሚጠሩት የምት አይነት ውስጥ የሚገኝና ነጣሪ rhythm ያለው ነው። ምሳሌ 7 የዘፈን ሙዚቃ ትግርኛ።
የሚከተለው ሙዚቃ የእንጉርጉሮ ቅላጼንና አዘማመር ፈሊጥን፣ የመዝሙርን ከፍተኛ ድምፅና የዘፈንን rhythm ያጠቃለለ ነው። በአጠቃላይ ግን የዘፈን style ጎልቶ ይታይበታል። ምሳሌ 8 የዘፈን ሙዚቃ ኦሮምኛ።
የሚከተለው ሙዚቃም የዚሁ ሙሉ በሙሉ የዘፈንን style የሚገልጽ ነው። በተጨማሪም አዳማጩና እልልታው የዚህኑ የዘፈንን መንገድ የሚገልጹ ናቸው። ምሳሌ 9 የዘፈን ሙዚቃ በአማርኛ።
ጀሮ ላይ ነው ቤቷ፣ መንዘ ላይ ነው ቤቷ፣ አንኮበር ነው ቤቷ፣ እንዋሪ ነው ቤቷ፣ እንደ በረም መጣድ ይፋጫል ረቷ፣ እንደ በረም መጣድ ይፋጫል ረቷ። ሸዋ ላይ ነው ቤቷ፣ ሰላሌ ነው ቤቷ፣ ደብረ ሊባኖስ ነው ደደብ ነው ቤቷ፣ ያለመሮች ተኳሽ አይሰጡም አባቷ፣ ያለመሮች ተኳሽ አይሰጡም አባቷ። የታበከቴ ይታያጎትና አናይማ የቀረፈኝ ቆጥሮ የብስወና በልበል ጠበል አዲስ የበርተሽ እናይ ወላ ገብርኤል መነው ሰላማይ እነዋር የጅሩ መንጀ መሃል ሜዳ ሰሜን ሸዋሮ ቤታንኮበር አንገቷ ዘውሎ ተሻገር ጀሮ ላይ ነው ቤቷ፣ ጀሮ ላይ ነው ቤቷ፣ መንዝ ላይ ነው ቤቷን አንኮበር ነው ቤቷ፣ እንደ በረም መጣድ ይፋጫል ረቷ፣ እንደ በረም መጣድ ይፋጫል ረቷ። ቡልጋ ላይ ነው ቤቷ፣ ይፋት ላይ ነው ቤቷ፣ ምንጃር ላይ ነው ቤቷን ሸኖ ላይ ነው ቤቷ፣ ያለ መሮች ተኳሽ አይሰጡም አባቷ፣ ያለ መሮች ተኳሽ አይሰጡም አባቷ። ተወልደሻለም ወይ ከሌላ ሀገር አይከፈለው ተፈንቅሎ ይሰካል መስተንግዶች መልካም እንደ ደብረ ሲና እነዚያ ማረቆች ነሽ የጠቆር ሰው ዘር ሆና እንኳ በርነውና አይከበር ልደቱ ይጥራሉ ጀሮ ላይ ነው ቤቷ፣ መንዘ ላይ ነው ቤቷ፣ እናንኮበር ነው ቤቷን እንዋሪ ነው ቤቷ፣ እንደ በረም መጣድ ይፈጫል ረቷ፣ እንደ በረም መጣድ ይፋጫል ረቷ። ሸዋ ላይ ነው ቤቷ፣ ሰላሌ ነው ቤቷ፣ ደብረ ሊባኖስ ነው ደደብ ነው ቤቷ፣ ያለ መሮች ተኳሽ አይሰጡም አባቷ፣ ያለ መሮች ተኳሽ አይሰጡም አባቷ።
የተከበራችሁ አድማጮቻችን፣ ፍኖተ ዲሞክራሲ ሬዲዮ በየ15 ቀኑ እያዘጋጀ የሚያቀርብላችሁ ከየሙዚቃ ጓዳ ዝግጅታችንን በዚሁ እየቋጨን ከሁለት ሳምንት በኋላ በቀጣይ ፕሮግራም እስከምንገናኝ ድረስ ደህና ቆዩን እያልን እንሰናበታለን። ሰላም።
በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ ደረሰ ተነሱ። ዓለም ገሰገሰ በጥበብ ጎዳና፣ ስፍራውን ተቀማ ሽሬ ስንፍና። በሽታ ድል ሆነ በሳይንስ ጥበብ መድኃኒት ተሰርቶ ኑሮ ተሻሻለ፣ ሳቅ በደስታ በዛ መሰቃየት ቀርቶ። በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ ደረሰ ተነሱ። በአየር በምድር በሁሉም ማዕዘን ያልታሰበ ምቾት ሳይንስ አስገኘ። ጨረቃ ድረስ መሄድን ሞከረ ሰው ተመራመረ። በጥበብ ተራቆ መሻሻል ራበ ጥናት ጀመረ። በጥበብ ታምር ተደረገ፣ ደስታ ምቾት ብዙ አደገ። የጥበብ ብርሃን ነው ድግሱ፣ ኩራት ሲቀር ከነጭሱ ሳይንስ ደረሰ ተነሱ። ስንፍና ብቻ ነው የሚያመነምነው ከተከታተለው